እንደምን አምሽታችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የገቢዎች ሚኒስቴር ባሳለፍነው በ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር ላቀ አያሌው አስታወቁ። ሚኒስትሩ በዚህ በበጀት ዓመት ሊሰበሰብ ካቀደው 360 ቢሊዮን ብር ውስጥ 336 ቢሊዮን 710 ሚሊዮን ብር ለመሰብሰብ የእቅዱን 93.53% አሳክቷል። አፈጻጸሙ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 57 ቢሊዮን 494 ሚሊዮን ወይም የ20.59% እድገት እንዳለው ሚኒስትሩ አቶ ላቀ አያሌው ተናግረዋል። ገቢው በሀገራችን በተፈጠረው ጦርነት ብዙ ተቋሞች ከስራ ውጭ በሆኑበት፣ የንግዱ እንቅስቃሴ በተቀዛቀዘበት ሁኔታ ውስጥ በመሰብሰቡ የተሻለ አፈጻጸም ሊያስብለው እንደሚችል ተጠቁሟል። የህገወጥ ንግድና ኮንትሮባንድ እንዲሁም የሀሰተኛ ግብይት ለገቢ አሰባሰቡ ትልቅ ተግዳሮት ቢሆኑም ህገወጥ ድርጊቱ ሙሉ በሙሉ ባልተቀረፈበት ሁኔታ ገቢው በዚህ ደረጃ መሰብሰቡ የተቋሙን ስኬት ማሳያ ነው ሲሉ ሚኒስትሩ ተናግረዋል። በ2022 ሀገራዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራሷ ገቢ ለመሸፈን የሚደረገውን ጉዞ ለማሳካት በሚደረገው ጉዞ ከ2010 በጀት ዓመት ጀምሮ እስከ 2014 በጀት ዓመት የተሰበሰበውን ገቢ የገቢውን እድገት ቀጣይነት ጠቋሚ ነው ብለዋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮችና ሰራተኞች በኃላፊነት እንዲሁም ግብር ከፋዮች ግብራቸውን በወቅቱ መክፈል በመቻላቸው ለተገኘው ውጤት ትልቅ ድርሻ እንዳበረከተ መጠቆሙን ከገቢዎች ሚኒስቴር ያገኘነው መረጃ ያሳያል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮና ኢትዮ ቴሌኮም የገቢ ግብር ክፍያን በቴሌብር ለመፈጸም የሚያስችል ስርዓትን ተግባራዊ ያደረጉ። የከተማ አስተዳደሩ ገቢዎች ቢሮና የኢትዮ ቴሌኮም የስራ ኃላፊዎች በቴሌብር አማካኝነት የሚከናወን የገቢ ግብር ክፍያን ስርዓትን ተዘዋውረው ጎብኝተዋል። ወይንሸት ደጀኔ።
አቶ መንግስቱ ዲኑቴ ይባላሉ። በአዲስ አበባ የደረጃ ሐመሩ ሐ ግብር ከፋይ ናቸው። ግብራቸውን ከሐምሌ 1 ጀምሮ ተግባራዊ በተደረገው የቴሌ ብር ክፍያ ስርዓት መክፈላቸውን ይናገራሉ። የክፍያ ስርዓቱ ቀላል፣ ፈጣንና ምቹ እንደሆነም ይገልጻሉ።
ቴሌብር እጅግ በጣም ጠቀሜታ አለው። ማለት ካለህበት ሆነ በ platform ኡ በአንዴ settle ማድረግ የምትችልበት platform ስለሆነ በጣም ጥሩ facility ነው። ያው የኛ ሀገር ያው ጥሩ የ financial inclusion ሲባል ያው ጥግ ጥግ ያለውንም ታች ያለውን ህብረተሰብ በቀላሉ ተደራሽ ለማድረግ የተዘረጋ የ platform ስለሆነ እጅግ በጣም ጠቃሚ አስፈላጊ ነው ይላለሁ።
የዲጂታል ክፍያ ስርዓትን ቴሌብርን ተጠቅመው ግብራቸውን በየትኛውም ጊዜና ቦታ መክፈል እንደሚችሉም ነው የኢትዮ ቴሌኮም ሽያጭ ሰራተኛ አሸናፊ ሙላቱ የሚገልጸው።
ኔትወርክ እንኳን ባይኖረው ሁለት አይነት ያከፋፈል option አለ። በ application እና በ normal ስልካቸው በ127 *127# በማለት ይደውላሉ። ከዛን ቀጥታ ትዕዛዝ ራሱ ይሰጣቸዋል፣ የግብር ክፍል የሚል ማለት ነው። ከዛ PIN ኣቸውን ያስገባሉ፣ ክፍያ መጠናቸውን ያሳያቸዋል። መክፈል ብቻ ነው።
የኢትዮ ቴሌኮምና የአዲስ አበባ ገቢዎች ቢሮ የስራ ኃላፊዎች የገቢ ግብር ክፍያን በቴሌብር ተግባራዊ ያደረጉ የግብር መክፈያ ጣቢያዎች ላይ የመስክ ምልከታ አድርገዋል። በአዲስ አበባ ከ300 ሺህ በላይ የደረጃ ሐመሩ ሐ ግብር ከፋዮች እንዳሉ የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ገልጸው፣ በቴሌብር የገቢ ግብር መክፈያው ስርዓት ተግባራዊ ከተደረገ ጀምሮ ከ4 ሚሊዮን ብር በላይ ገቢ በዚሁ መንገድ መሰብሰቡን አስታውቋል። የአከፋፈል ስርዓቱን ፈጣን እንዳደረገውም ጠቁሟል።
ስንናገረው ቀላል፣ በተግባር ግን በጣም ብዙ ነው። በጣም ረጃጅም ሰልፎች እንዲበዙ የሚያደርግ ነበር። ቀድሞ የነበረን ሁኔታ ገንዘብ ይባክን ነበረ። የሰው ኃይል ስምሪታችን ላይ ከፍተኛ ጫናው ነበረ። በእኛና በግብር ከፋዩ መካከል ያለውን ትምምን ይቀንስብን ነበረ። አሁን ይህን በማድረጋችን ምክንያት እነዚህ ቅድም ያልኳቸውን ችግሮች በሙሉ ይቀርፍልናል ማለት ነው። የአከፋፈል ሂደቱ ፈጣን ይሆናል። ፈጣን በሚሆንበት ጊዜ ደግሞ ከተማ አስተዳደራችን የሚፈልገውን ገቢ በቀላሉ ያገኛል። በቀላሉ ማግኘት ከቻለ ደግሞ ከተማችን ውስጥ የሚፈለጉ የልማት፣ የመልካም አስተዳደር፣ በአጠቃላይ የብልጽግና ጉዟችን ላይ ለምናደርገው እንቅስቃሴዎች በሙሉ ፈጣን ፋይናንስ ይቀርብልናል ማለት ነው።
የዲጂታል ኢትዮጵያን ራዕይ እውን ለማድረግ በሌሎች ተቋማት አሰራሩ ተጠናክሮ እንደሚቀጥልም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ገልጸዋል።
ዲጂታል ኢትዮጵያን እውን የምናደርገው በአንድ ተቋም፣ በአንድ ግለሰብ፣ በጥቂት አመራሮች ብቻ አይደለም። ሁላችንም የበኩላችንን ኃላፊነት መወጣት ይኖርብናል። በመገንባት ላይ ተሰማራን፣ system ኡን በመገንባት፣ በመጠበቅ ላይ ተሰማራን፣ በመጠበቅ ልንጠቀምበት የቀረበልን ደግሞ በመጠቀም ጭምር ዲጂታል ኢትዮጵያን እውን ማድረግ ይኖርብናል ማለት ነው። ይህን ስናደርግ እንግዲህ ከዲጂታል ኢኮኖሚ የምናገኘውን ጥቅም አንደኛ እናሳድጋለን፣ ሁላችንም ከዛ ትሩፋት ደግሞ ተጠቃሚዎች እንሆናለን ማለት ነው። በቀጣይ ሀናለንም እንደዚሁም ደግሞ municipality service የምንላቸው አሉ። የቢሮው የሚመለከታቸው ኃላፊዎች ይህን እየሰሩ ናቸው የሚገኙት፣ እኛም እናገዛቸዋለን። የሚቀጥለውንም ሀናለ በ system ታግዞ እንዲከፍሉ ሁኔታዎችን እናመቻቻለን ማለት ነው።
የቴሌብር የዲጂታል ክፍያ ስርዓት ተግባራዊ ከተደረገ ጀምሮ ከ25 ቢሊዮን ብር በላይ የኤሌክትሮኒክስ ገንዘብ ዝውውር ተደርጎበታልም ብለዋል።
በኦሮሚያ ክልል በ2015 የበጀት ዓመት 71 ቢሊዮን ብር ለማሰባሰብ ማቀዱን የክልሉ ገቢዎች ቢሮ አስታወቀ። በክልሉ በርካታ ግብር ከፋዮች በሚገኙበት እንደ ሰበታ ባሉ ከተሞች ላይ የአገልግሎት አሰጣጥ ችግሮችን በመቅረፍ ተገቢውን ገቢ የማሰባሰብ ስራ መጀመሩን የተጠቆመው መለስ አምዴ።
በኦሮሚያ ክልል በ2014 የበጀት ዓመት ህብረተሰቡንና የንግዱን ማህበረሰብ ማንቀሳቀስ በመቻሉ ከ52 ቢሊዮን ብር በላይ ገቢ ማሰባሰቡን የክልሉ ገቢዎች ቢሮ አስታውቋል። በተለይም በክልሉ ከፍተኛ የንግድ እንቅስቃሴ ባላቸው እንደ ሰበታ ያሉ ከተሞች ደግሞ የክልሉን የገቢ መጠን በማሳደግ በኩል ትልቅ ድርሻ አላቸው። በከተማዋ ከዚህ ቀደም የነበሩ የአገልግሎት አሰጣጥ ችግሮች በከፊል እየተቀረፉ መሆኑን የሚናገሩት የሰበታ ከተማ ግብር ከፋዮች በተለይም የ2015 የግብር አከፋፈል ላይ ቀልጣፋ አገልግሎት መኖሩን ነው የሚናገሩት።
ከዚህ በፊት እኔ አስታውሳለሁ በጣም ጭንቅንቅ ነበረ፣ ሰልፍ ነበረ። በዚህ ላይ ደግሞ እነኚህ አገልግሎት ያሌላቸው ዝም ብሎ ጣልቃ ገብቶ የሰው document ማበላሸት መውደቅ ነበረ። ምን አለ በጣም አስቸጋሪ ነበር ከዚህ በፊት። አሁን ያ ችግር ተቀርፎ በዚህ አይነት ቢጓዝ ሰበታ ትልቅ እድገት ታሳያለች ብዬ ገምታለሁ።
አምና ትንሽ ችግር ነበር። ማለት ዶክሜንቶችን በማንቀሳቀስ ጉዳይ በባንክ ቤት በመውጣት በመውረድ ምናምን በማብራት። አሁን ግን ሁሉም በየክፍል ክፍሉ ነው። እንደ ሄድክ በቃ ቀጥታ መስተናገድ ነው እና በጣም ደስ የሚል መስተንግዶ ያገኘ ነው።
ከዚህ ቀደም በሰበታ ከተማ የነበረው የገቢ አሰባሰብ ሂደቱ ለግብር ከፋዩ ማህበረሰብ ምቹ ያልሆነና ተገቢውን ገቢ ለማሰባሰብ እንደሚያስቸግር የሚናገሩት የከተማዋ ገቢዎች ጽሕፈት ቤት ኃላፊው ፈይሳ ጨዋቃ አሁንም የአገልግሎት አሰጣጡን በማዘመን በከተማዋ ያለውን ገቢ አሟጦ ለመጠቀም እየተሰራ መሆኑን ጠቁመዋል።
ከአገልግሎት አሰጣጣችን ጋር ተያይዞ ያሉ ችግሮች በየጊዜ እየተወያየን ለሰራተኞችም ስልጠና እየሰጠን ይህንን ለመቅረፍ እንደ አንድ እቅድ ይዘን እየተንቀሳቀስን ስለሆነ በዚህ ዓመት ብዙ ነገሮችን እንፈታለን ብለን እየሰራን ነው ያለ ነው። በተለይ እንደ መስሪያ ቤታችን ጄኔሬተርን ገዝተን እስከ ክፍለ ከተማ የሰጠንበት ጊዜ አለ። ሌላው ደግሞ ከኔትወርክ ተያይዞ ያሉ ችግሮች specially ከቴሌ ጋር በየጊዜ ተወያይተን የኔትወርኩን ስታንዳርድ ለመጨመርም እየተሰራ ያለ ጉዳይ አለ።
በ2015 እንደ ሰበታ ከተማ ከ3.6 ቢሊዮን ብር በላይ ገቢ ለማሰባሰብ መታቀዱን የተናገሩት ኃላፊው ይሄንንም ለማሳካት ህብረተሰቡና ግብር ከፋዩ ማህበረሰብ የዜግነት ኃላፊነቱን ሊወጣ ይገባል ብለዋል።
ሰቡም ይህንን አውቆ ይህን ግብር የምንሰበስበው ለራሱ ልማቱ ስለሆነ ከኛ ጋር እንዲቆም specially አመራሩ ደግሞ እንደ አንድ አጀንዳ ይዞ በየጊዜው እኛን እንዲገመግሙና እንዲደግፉን already ብዙ ስራ እንዲሰሩ ከነሱ ጋርም የሆነ ውይይት አካሂደናል።
በክልል ደረጃ በ2015 የበጀት ዓመት ለማሳካት የታቀደውን ከ71 ቢሊዮን ብር በላይ ገቢ ለማሰባሰብ ሁሉን ያካተተ ሰፊ ንቅናቄ እንደሚካሄድ የክልሉ ገቢዎች ቢሮ አስታውቋል።
ሰራተኛችን እየመጣ ያለውን የገቢ እቅድ ከግንዛቤ በመውሰድ ከዚህ ቀደም ያደርግ እንደነበረው ተገቢውን ዝግጅት አድርጎ ይሄንንም ደግሞ ለማሳካት ከአሁኑ የበኩሉን እንዲወጣ።
በክልሉ ተገቢውን ገቢ ለማሰባሰብ በሚደረገው ጥረት የንግዱ ማህበረሰብ ከግብር ማጭበርበር፣ ዜጎች ደግሞ ከመንግስት ጎን በመሆን የተያዘውን እቅድ ለማሳካት ኃላፊነታቸውን ሊወጡ እንደሚገባም ተጠቁመዋል።
ከውጭ ወዳገኘነው የቢዝነስ